ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። በጭምጭምታ የምንሰማቸው የዝውውር መረጃዎች በርከት ብለዋል። እስካሁን ባለው ሁኔታ ግን ትልልቅ ቡድኖች ተጫዋቾችን እያስፈረሙ አይደለም። በአውሮፓ የክረምቱ ዝውውር መስኮት ሰኔ 7 ቀን መከፈቱ ይታወቃል። የተለያዩ ቡድኖች ራሳቸውን ለማጠናከር እየሰሩ ነው። ነገር ግን ከጭምጭምታ በስተቀር በተለይ ትልልቅ ክለቦች ተጫዋቾችን እያስፈረሙ አይደለም። ምናልባትም ከአውሮፓ ዋንጫ መጠናቀቅ በኋላ አዳዲስ ዜናዎችን ልንሰማ እንችላለን ማለት ነው። አሁን ባለው ሁኔታ ግን የተረጋገጡ የዝውውር ወሬዎች ብዙም የሉም። በዛሬው ዝግጅታችን በተለይ ታላላቅ ቡድኖችን በማስቀደም የትኛው ክለብ የትኛው ቦታ ላይ ተጫዋቾችን ቢያስፈርም የተሻለ ቡድን ሊገነባ ይችላል የሚለውን ለማየት እንሞክራለን። የስካይ ስፖርት ቁጥራዊ መረጃ ተንታኙ ፖል ሃሪሰን መረጃዎች መነሻ እናደርጋለን ማለት ነው። የተለያዩ ድረገጾችንም በርብረናል። ያገኘናቸውን መረጃዎች አቅርበንላችኋል። እንደተለመደው ቻናላችንን like፣ share፣ subscribe ማድረግን አይርሱ። ወደ ባህር ማዶ ከማምራታችን በፊት ግን አንድ የሀገር ውስጥ መረጃን እንነግራችኋለን። ከቀናት በፊት ባዘጋጀንላችሁ መረጃ ኢትዮጵያዊ ኮከብ አቡበከር ናስር ከደቡብ አፍሪካው ክለብ ጋር ሊለያይ እንደሚችል ነግረናችሁ ነበር ማለት ነው። ከወደ ደቡብ አፍሪካ የተሰማው መረጃ ይህንኑ መረጃ ያረጋገጠ ሆኗል። ቀጣይ ማረፊያው የጋናው ክለብ ሊሆን እንደሚችልም ተጠቁሟል ማለት ነው። የ24 ዓመቱ አጥቂ በሰንዳውንስ ያንሰራራል ተብሎ ቢጠበቅም ባጋጠመው የቁርጭምጭሚት ጉዳት ምክንያት በውድድር ዓመቱ መሰለፍ የቻለው ሶስት ጊዜ ብቻ ነው። ጋና ሶከርኔትን ጠቅሶ ኪኮፍ እንደዘገበው ደግሞ አቡበከር የጋናውን ክለብ አሳንቲ ኮቶኮን ለመቀላቀል ንግግር መጀመሩ ተገልጧል። ክለቡ ለአቡበከር ናስር የሙከራ ጊዜ መስጠቱን የታወቀው አቡኪ ከአንድ ሳምንት ሙከራ በኋላ ከክለቡ የፊርማ ውል ሊቀርብለት ይችላል መባሉ በዘገባው ተካቷል። ጎት ስፖርትም ለኢትዮጵያዊ ኮከብ የተሳካ ሕይወትን ትመኛለች። ወደ ቀደሙ መረጃችን ስንመለስ በክረምቱ የዝውውር መስኮት ታላላቅ ቡድኖች ትኩረት የሚያደርጉባቸው የሜዳ ክፍሎችን እንቃኛለን ማለት ነው። በመጀመሪያም የምናገኘው አርሰናልን ይሆናል። በተከታታይ ሁለት የውድድር ዘመን ማንቸስተር ሲቲን ተከትሎ በሁለተኛነት ያጠናቀቀው አርሰናል እንደ ቡድን ጥሩ ስብስብ እንዳለው ይታመናል። ያም ሆኖ በቡድኑ ውስጥ መሻሻል የሚገባቸው መጠነኛ ጉድለቶች አይጠፉም። ባሳለፍነው የውድድር ዓመት ከ16 የፕሪሚየር ሊግ ግቦች በላይ ማስቆጠር የቻለ አንድም የአርሰናል ተጫዋች እንደሌለ አይተናል። በዚህ የውድድር ዓመት ካይ ሃቨርትስ በመጨረሻዎቹ 14 የሊግ ጨዋታዎች 9 ጎሎችን ማስቆጠሩ ተስፋ ሰጪ እንደነበርም አይተናል። ነገር ግን ኒኪታህና ገብርኤል ጀሱስ ሁለቱ በድምር በተሰለፉባቸው 54 የሊግ ጨዋታዎች 10 ግብ እንኳን ሊያስቆጥሩ አልቻሉም። እንዲያውም ሁለቱ ተጫዋቾች ከጥር ወር በኋላ ኳስና መረብን ማገናኘት ተስኗቸው ተስተውሏል ማለት ነው። የዚህ ዓመት የአርሰናል ከፍተኛ ግብ አስቆጣሪ ቡካዮ ሳካ ሲሆን በተሰለፈባቸው 35 ጨዋታዎች 16 ግቦችን ማስቆጠር ችሏል። ካይ ሃቨርትስ በ37 ጨዋታዎች ተሰልፎ 13 ግቦችን ያስቆጠረ ሲሆን ሊሳንድሮ ትሮሳርድ ደግሞ 12 እና ማርቲን ኦዴጋርድ 8 ግቦችን በስማቸው አስመዝግቧል ማለት ነው። ይህም የአርሰናል ግቦች በዋናነት ከፊት ለፊት አጥቂዎች የተገኙ እንዳልሆኑ ያሳያል ማለት ነው። በጥቅሉ ኦባሜያንግ ከለቀቀበት ከ2022 ወዲህ ቡድኑ ጨራሽ አጥቂ ማግኘት ተቸግሯል። በመሆኑም በዚህ ክረምት አጥቂ የማስፈረም ግዴታ ውስጥ የሚገቡ ይመስላል ማለት ነው። ቡድኑ አሁን ላይ ከተለያዩ ተጫዋቾች ጋር ስሙ እየተነሳ ሲሆን በቅርብ ሰዓታት መረጃዎች መሰረት ደግሞ የስፖርቲንግ ሊዝበኑን ጨራሽ ቪክቶር ጂዮከርስን በእጁ ለማስገባት እየሰራ መሆኑ ተገልጧል። እስካሁን ምንም ተጫዋች በእጁ ያላስገባው ክለቡ ሲድሪክ ሰዋሬስ እና ሞሐመድ ኤልኔኒ ክለቡን መልቀቃቸው ይታወሳል ማለት ነው። ወደ ሌላኛው ቡድን ስናልፍ ደግሞ ማንቸስተር ዩናይትድን እናገኛለን። የማንቸስተር ዩናይትድ የክረምት የዝውውር ተሳትፎ አይቀሬ መሆኑ ይነገራል። በሁሉም የሜዳ ክፍል ተጨማሪ ተጫዋቾችን ወደ ቡድኑ መቀላቀል እንደሚገባው ይታመናል። ቀያይ ሰይጣኖቹ ባሳለፍነው የውድድር ዓመት በመከላከልም ሆነ በማጥቃቱ ረገድ ደካማ የሆነ እንቅስቃሴ ማድረጋቸውን ተመልክተናል። ራፋኤል ቫራን ክለቡን መልቀቁ ይታወቃል። ልምድ ያለው ተከላካይ እንደመሆኑ መጠን የኋላ መስመሩን እንደሚያሳሳው ይታመናል ማለት ነው። በተለይም ከሊሳንድሮ ማርቲኔዝ እና ሉክ ሾው የተከታታይ የጉዳት ሁኔታ ጋር ሲታይ የቡድኑ የኋላ መስመር ከአምናው በላይ እጅግ ደካማ ሊሆን ይችላል ማለት ነው። በተደጋጋሚ ጉዳት የተነሳ ቡድኑ ባሳለፍነው የውድድር ዘመን 14 የተለያዩ የመሀል ተከላካዮችን አንድ ላይ እያጣመረ ለመጠቀም እንደተገደደ ተመልክተናል። ከዚህ ባለፈም አንጋፋው ጆኒ ኢቫንስ በክለቡ ካሉት የመሀል ተከላካይ ተጫዋቾች በበለጠ የሊግ ጨዋታዎችን አድርጓል። ይህም ክለቡ ምን ያህል ችግር ላይ እንደነበረ የሚገልጽ ሆኗል። እንደ ካስሜሮና ብሩኖ ፈርናንዴዝ አይነት ተጫዋቾችን ተከላካይ አድርጎም ሲጠቀም ተመልክተናል ማለት ነው። በእርግጥ የታክቲክ ጉዳዮችም አብረው ሊነሱ ይችላሉ ከዚህ ጋር። ያም ሆኖ ግን ባሳለፍነው የውድድር ዓመት ቡድኑ 14 ጊዜ የተሸነፈ ሲሆን ይህም በክለቡ ሪከርድ ሆኖ እየተመዘገበ ነው። በፕሪሚየር ሊጉ ክለቦች ብቻ 58 ጎሎችን ያስተናገደው ክለቡ ይህን የተከላካይ መስመር ማጠናከር የመጀመሪያ ስራው እንዲሆን አድርጎታል ማለት ነው። የቡድኑ ስም አሁን ላይ ከተለያዩ ተጫዋቾች ጋር ሲነሳ መስማት የተለመደ ቢሆንም አንድም ተጫዋች ወደ ክለቡ አልተቀላቀለም። በአንጻሩ አራት የቡድኑ ተጫዋቾች ከቡድኑ መልቀቃቸው ይታወሳል። ራፋኤል ቫራን፣ አንቶኒ ማርሻል፣ ብራንዳን ዊሊያምስ፣ ኢማሪ ፎርሰን እና አልቫሮ ፈርናንዴዝ ቡድኑን የለቀቁ ተጫዋቾች ሆነዋል። በሊጉ ታይቶ በማይታወቅ መልኩ አራተኛውን ተከታታይ የሊግ ዋንጫ ያነሳው የፔፔ ጓርዲዮላ ቡድን በአንጻሩ በክረምቱ የዝውውር ገበያ ላይ ሞቅ ያለ ተሳትፎ ያደርጋል ተብሎ አይታሰብም። ከ2 ዓመታት አስቸጋሪ የኢትሃድ ቆይታ በኋላ ካልቪን ፊሊፕስ ቡድኑ ይለቃል ተብሎ ሲጠበቅ ለተጽዕኖ ፈጣሪ ሮድሪ ተቀያሪ ተጫዋች ማስፈረም ላይ ቅድሚያ ሊሰጥ ይችላል የሚሉ ጭምጭምታዎች አሉ። ሶስቱም የሲቲ የሊግ ሽንፈቶች ስፔናዊው ሜዳ ላይ ባልነበረበት ጊዜ የተከሰቱ በመሆኑ ለዚሁ የሜዳ ክፍል ቅድሚያ መስጠቱ የሚጠበቅ ይሆናል። ቡድኑ እስካሁን ያስፈረመው ባይኖርም ሁለት ተጫዋቾች ለቀዋል። ቴይለር ቤሊስ እና ቶሚ ዶይል ናቸው። ሊቨርፑልን በተመለከተ የሚወጡት መረጃዎች የተለያዩ አስተያየቶችን ያካትቱ ሆነዋል። ባለፈው ክረምት የመሃል ሜዳውን ለማጠናከር ካደረጉት እንቅስቃሴ በኋላ ትኩረታቸውን ወደ ሌላ የሜዳ ክፍል ያዞራሉ የሚሉ አሉ። በቨርጂል ቫንዳይክ የወደፊት እጣ ፈንታ እርግጠኛ አለመሆናቸው፣ የጆኤል ማቲፕ ኮንትራት ማብቃት፣ ትሬንት አሌክሳንደር አርኖልድ የመጨረሻ የኮንትራት ዓመት ላይ መገኘቱና የአንዲ ሮበርትሰን የጉዳት ጉዳይ ፊታቸውን ወደ ተከላካይ መስመሩ እንዲያዞሩ ሊያደርጋቸው ይችላል ነው የተባለው። ቡድኑ ከቅርብ ጊዜ አንጻር ሲታይ ባሳለፍነው የውድድር ዓመት ለጥቃት የተጋለጠበት እንደነበር ይታወቃል። ቡድኑ ግብ ሳይቆጠርበት የወጣው በ10 ጨዋታዎች ብቻ በመሆኑ ይህን ክፍል አሰልጣኙ ሊያጠናክሩት ይችላሉ ተብሎ ይታሰባል ማለት ነው። በአዲስ አሰልጣኝ ስር የሚገኘው ቡድኑ እስካሁን ምንም ተጫዋች ወደ ቡድኑ ያልቀላቀለ ሲሆን ቲያጎ አልካንትራ፣ ማቲፕ እና ካልቪን ራምሴ ቡድኑን ለቀዋል። ቼልሲዎች በአንጻሩ ባለፈው ዓመት በመጨረሻዎቹ 3 ወራት የተሻሻለ ቡድን ለማሳየት ጥረት አድርገው እንደነበር ታይቷል። በመጨረሻዎቹ 15 የሊግ ጨዋታዎች የተሸነፉት በአንዱ ብቻ ነው። ቡድኑ ውጤታማ ለመሆን ወጣቶችን ልምድ ካላቸው ተጫዋቾች ጋር ማቀናጀት እንዳለበት ይታመናል። ለዚህም ቡድኑ አዲስ አሰልጣኝ ማምጣቱ ይታወቃል ማለት ነው። የ39 ዓመቱ ሲልቫ ፖቼቲኖን ተከትሎ ከክለቡ መልቀቁ የሚታወቅ ነው። ሰማያዊዎቹ በዚህ የውድድር ዘመን በፕሪሚየር ሊጉ ውስጥ ባለትንሹ ዕድሜ ቡድን ነበራቸው ማለት ነው። ምንም እንኳን ብራዚላዊው 27 ጨዋታዎችን አብሯቸው ቢጀምርም በፕሪሚየር ሊጉ የእድሜ ትንሹ ጣራ ይዘው ሲጫወቱ የነበሩት እነሱ ናቸው በአማካይ ማለት ነው። ቡድኑ ወጣት ነበር ሊባል ይችላል። በመሆኑም እንደ ሲልቫ ያሉ ልምድ ያላቸውን ተጫዋቾች መተካት ለቡድኑ ውጤት ቁልፍ ይሆናል ተብሎ ይታመናል። ከቀደምት የፕሪሚየር ሊግ ታሪካቸው የበለጠ ስምንት ጎሎቹን በማስተናገዳቸው ተከላካይ ማግኘት ይጠበቅባቸዋል። ሰማያዎቹ በክረምቱ ሁለት ተጫዋቾችን ያስፈረሙ ሲሆን አምስት ተጫዋቾችን ደግሞ ወደ ተለያዩ ቡድኖች ሸኝተዋል። እንግዲህ የቻናላችን ተከታታዮች፣ አራቱ የእንግሊዝ ታላላቅ ቡድኖች መነሻ አድርገን ያዘጋጀንላችሁ መረጃ ይህን ይመስል ነበር። በሌሎች አዳዲስ መረጃዎች ዳግም እንገናኛለን። ቻናላችንን like፣ share፣ subscribe እያደርጉ አብራችሁን ስለነበራችሁ እናመሰግናለን። ሰላም።